ምንም ብታይ በየቦታው share እየተደረጉ ነው። ግን ምን ዋጋ አለው? የእኛ ሀበሻ ሰው ከሞተ በኋላ አደጋ ላይ፣ ህይወቱ አደጋ ላይ ሲደርስ ነው share የሚደረገው። እስከ ዛሬ ድረስ ለምን share አልተደረገም ነው? እስከ ዛሬ 13 ዓመት ሲታሰሩ ለምን አልተጮኸም? ሞት አፋፍ ላይ ሲደርሱ share ይደረጋል። እንግዲህ እግዚአብሔር አምላክ እሱ ይርዳቸው ነው። መድኃኒዓለም እሱ በጸሎት እናስባቸው ነው። ሌላ ምን ይባላል? ጓደኛዬን በጣም ነው ያዘንኩት በእውነት የእናት አምላክ። ባለፈው ራሱ አንዷ እናት ያንዳቻቸው እናት በጣም አንጀትሽን የምትበላው ብታይ ስለ እውነት ነው የምልሽ አንጀቴን የበላቸው እናት 13 ዓመት እንግዲህ አስቢ። እንዲሁ የእናት አምላክ ቸሩ መድኃኒዓለም እሱ በሰላም ያውጣቸው እና በጣም የሚያሳዝነው የእኛ ሀበሻ ነገር እንደነገርኩሽ ሰው ከሞተ በኋላ ህይወቱ ካለፈ በኋላ share የምናደርገው በቃ ችግራችን ይሄ ነው። ሁላችንም share ማድረግ አለብን። በተለይ ትላልቅ YouTuber ኦች ራሱ share ማድረግ አለባቸው። ትላልቅ YouTuber ኦች ህይወት ነው እና የሁለት ሰው ህይወት ማትረፍ አለብን። ዝም ማለት የለብንም። በቃ አንቺ share አድርጊ፣ እኔም በየሚዲያው share አድርጋለሁ። አንቺ እንትን በይ ለጓደኛም ለምን ደውይ። እውነቴን ነው የምልሽ ይሄ ነገር በቃ ዝም መባል የለበትም። መንግስት ራሱ ማወቅ አለበት። በእሺ ጓደኛዬ እስኪ ለአንዷ ጓደኛዬ ደግሞ ልደውል share ታድርግ ልደውልላት በቃ እኔም ደርሻለሁ፣ ደርሻለሁ፣ እየመጣሁ ነው፣ እየጠበኩ ነው። በቃ ደርሻለሁ።
እንዴት ናችሁ? ጠዋት ለእነዚህ ልጆች ቪዲዮ ሰርቼ ነበር። ብዙዎቻችሁ share በማድረግ ሰዎች እንዲያዝኑ አድርጋችኋል። እጅግ አድርጌ ነው ማመሰግናችሁ። አሁንም ቢሆን ሳውዲ አረቢያ ያላችሁ ትላልቅ follower ያላችሁ ሰዎች እንደና አቡ አሚራ ሰው አትናቁ። የአንድን